የኢትዮጵያ ፖስታ በቴምብር አማካኝነት ሀገሪቱን በማስተዋወቅ በቱሪዝም ዘርፍ ከፍተኛ አስተዋጽኦ እያደረገ መሆኑ ተገለጸ። ይህ የተገለጸው የኢትዮጵያ ፖስታ የተመሰረተበትን 127ኛ ዓመት በተለያዩ መርሃ ግብሮች ባከበረበት ወቅት ነው። የኢትዮጵያ ፖስታ ዋና ስራ አስፈጻሚ ሀና አርአያ ስላሴ ድርጅቱ ለደንበኞች የተሻለ አገልግሎት እንዲያገኙ የተለያዩ ስራዎችን በመስራት ላይ ይገኛል ብለዋል። እንዲሁም የኢትዮጵያ ፖስታ ማህበራዊ ኃላፊነቱን እየተወጣ መሆኑን ገልጸዋል። ስራ አስፈጻሚው አክለውም የኢትዮጵያ ፖስታ በቴምብር አማካኝነት ሀገሪቱን በማስተዋወቅ በቱሪዝም ዘርፍ ከፍተኛ አስተዋጽኦ እያደረገ መሆኑን ገልጸዋል። በቴምብር አማካኝነት የሀገሪቱን ታሪካዊ ቦታዎች፣ መልክዓ ምድራዊ አቀማመጦች እንዲሁም ሌሎች ኢትዮጵያን የሚገልጹ ሀብቶች በቴምብር አማካኝነት የሚተላለፉ ናቸው።
ባለፉት ዓመታት እጅግ በርካታ የሆኑ የሀገራችንን ልዩ ልዩ ገጽታዎች የሚያሳዩ ቴምብሮች ታትመዋል። እዚህ ጋር በኋላ የምታያቸው ናቸው። የመልክዓ ምድርን፣ የባህል እንዲሁም የተፈጥሮ ሀብቶቻችንን የሚያሳዩ ቴምብሮችን በማሳተም የኢትዮጵያ ፖስታ ለአገሪቱ ቱሪዝም እንዲሁም አገራችንን በዓለም አቀፍ መድረክ ላይ እንድትታወቅ ትልቅ ሚናን ተጫውቷል። አሁን በጀመርነው ዓመትም እንደ አንዱ ዋና ስራችን አድርገን የያዝነው እነዚህን የቴምብር ህትመትን መቀጠል ነው።
የኢትዮጵያ ፖስታ በመጪው ሰኞ የደብዳቤ መጻጻፍ ባህልን ለማዳበር በሚል በመላው ሀገሪቱ በሚገኙ ቅርንጫፎች ለሀገር ውስጥ እንዲሁም ከሀገር ውጭ ያለምንም ክፍያ መደበኛ ደብዳቤ መላክ ይቻላል ብለዋል።
የዚህን ዓመት የዓለም ፖስታ ቀን ስናከብር የደብዳቤ መጻጻፍ ባህልን ማሳደግ የሚለው ለኢትዮጵያ ፖስታ አንዱ ትልቁ priority ስለሆነ ይህን ምክንያት በማድረግ ሰኞ፣ ከነገ ወዲያ ሰኞ ጥቅምት 1 ቀን በዋናው መስሪያ ቤትና በሁሉም በአገር አቀፍ ደረጃ ባሉት በሁሉም ቅርንጫፎቻችን መደበኛ ደብዳቤ የሀገር ውስጥም ዓለም አቀፍም መላክን ነፃ ማድረጋችንን ለማብሰር እወዳለሁ።
የዘንድሮ የዓለም የፖስታ ቀን የድርጅቱን ለውጥ ለማፋጠን በአዲስ ፈጠራ በአዲስ ምዕራፍ አጠናክረን እንቀጥላለን የሚል መሪ ቃል የያዘ ነው። የዓለም ፖስታ ቀን የጽዳት ዘመቻ በማድረግና ለአንድ ሳምንት የሚቆይ የቴምብር አውደ ርዕይ በማዘጋጀት ተከናውኗል።